ሰላም፣ እንዴት ናችሁ? የአዱሊስ ቤተሰቦችና ተከታታዮች፣ ሁሌም ትኩስና አዳዲስ መረጃ ይዞ የሚቀርበው ቻናላችን ዛሬም በአዲስና ትኩስ መረጃ ተገኝተናል። አብራችሁን ቆዩ። ከኦዴፓ የባለቤትነት ጥያቄ ጀርባ የሚጠብቀን መራር እውነታ፣ በወንደሰን ተክሉ። የጠቅላይ ሚኒስቴር ጽሕፈት ቤት ባወጣው መግለጫ በአዲስ አበባ ጉዳይ በኦዴፓና በከተማይቱ መስተዳድር መካከል ለሚደረገው ድርድር ከሁለቱም ወገን የተወከሉ የስምንት ሰዎች ስም፣ አራት ከኦዴፓና አራት ከአዲስ አበባ መስተዳደር ይፋ አድርገዋል። ከስምንቱ ውስጥ አምስቱ የኦሮሞ ተወላጆች ሲሆኑ ሶስቱ ደግሞ የሌላ ብሔር ተወላጆች ናቸው። በከተማዋ ላይ በዓለም የዋና ከተሞች ታሪክ ውስጥ የመጀመሪያና ልዩ የሆነው የአንድ ነገድ ባለቤትነትን ጥያቄ አንስቶ በይፋ ከተማይቱ የእኛ ናት ባለው ኦዴፓና አዲስ አበባን በመወከል ደግሞ በራሱ በዚህ ድርጅት ማለትም ኦዴፓ ከፍተኛ አመራር በሆነው ኢንጂነር ታከለ ኡማ የሚመራ መስተዳድር መካከል ድርድር የተባለው ቧልት ይካሄድ ብሎ መወሰን ፍጹም የሆነ ኢፍትሐዊነት ከመሆኑን ባሻገር ሂደቱ ቀደም ብሎ በዚህ ሳምንት በኦዴፓ በኩል በአዲስ አበባ ጉዳይ መወሰን የሚችለው ባለቤቱ የሆነው የኦሮሞ ሕዝብ ብቻ በመሆኑ የኦሮሚያ ክልላዊ መንግስት ሳያውቀውና ሳይፈቅድ የሚካሄዱ ማናቸውም አይነት ግንባታዎች ተቀባይነት የላቸውም ብሎ የአዲስ አበባን ባለቤትነትን ያወጀው ድርጅትና ኃይልን ተግባር ህጋዊነት የማላበስ የ formality ስራን ለመስራት ካልሆነ በስተቀር በአዲስ አበባ ላይ ለተደቀነው አደጋና ችግር መፍትሄ ያመጣል ብሎ መጠበቅም ሆነ ማሰብ የሚቻል አይደለም። እስኪ ይህንን ጉዳይ በጥሞና፣ በሰከነ ስሜትና ከወገናዊነት መንፈስ በራቀ እይታ ለማየትና ጉዳዩን በጥልቀት ለመረዳት እንሞክር። የአዲስ አበባ በኦሮሚያ ክልላዊ መንግስት ስር መውደቅ የሚያመጣው ለውጥ ምንድን ነው? የመጤነት ዕጣ ፈንታና መብትና ግዴታው። የኦሮሚያ መሬት ጉዳዮች ሚኒስቴር የተባሉት ዶክተር ሚልኬሳ ሚደቅሳ በአዲስ አበባ ጉዳይ መወሰን የሚችለው ባለቤቱ የሆነው የኦሮሞ ሕዝብ ብቻ ነው፣ ሌላው እዚያ ነዋሪ ነኝ የሚለው መጤ ባለቤት ስላልሆነ ምንም የሚያገባው ነገር የለም ሲሉ በዚህ ሳምንት የድርጅታቸውን አቋም አሳውቀዋል። አዲስ አበባ በኦሮሚያ ክልላዊ መንግስት ስር ስትሆን የመጀመሪያው ለውጥ የነዋሪዎቿ status ዛሬ ካላቸው የዜግነትና የከተማይቱ ባለቤትነት መብት ከመቅስፈት ወደ መብት አልባነት መጤ status ሙሉ በሙሉ ይለወጣሉ። ይህ የመጤነት status የሚመለከተው የከተማይቱ ነዋሪ የሆነውን አጠቃላይ የኦሮሞ ተወላጅ ያልሆነውን አማራ፣ ጉራጌ፣ ትግሬ፣ ሲዳማ፣ ጋምቤላ፣ ሱማሌ፣ ጋሞ ወዘተ በሙሉን የሚያጠቃልል ነው። የመጤነት status መብትና ግዴታው ምንድን ነው? በዛሬይቱ ኢትዮጵያ በኦሮሚያ ክልል ውስጥ የሚኖሩ የነገደ አማራ ተወላጆች ቁጥር ከ10 ሚሊዮን በላይ ቢሆንም አንድም የነገደ አማራ ተወላጅ የሕዝብ ተመራጭ ሹመኛ ሆኖ ተወልዶ ያደገበትን አገር ሕዝብ ሲያገለግል ታይቶም ሆነ ተሰምቶ አይታወቅም። ይህ ምሳሌ እንጂ በመላ ሀገሪቱ ውስጥ ማለትም በአማራ፣ በትግራይ፣ በኦሮሚያ፣ በሶማሌ፣ በጋምቤላና ወዘተ ክልሎች ውስጥ የየክልሎቹ ነገዶች ተወላጅ ካልሆነ በስተቀር አንድም የዚያ ክልል ነገድ ተወላጅ ሳይሆን ግን በዚያው ክልል ውስጥ ለሶስትና አራት ትውልድ ጨምሮ ቤተሰቦቹ እየተወለዱ የኖረበት ክልል ቢሆን እንኳን ፖለቲካዊ መብቱ ተገፎ በመጤነት status እንዲኖር የተደረገበት ሁኔታ ነው የምናውቀው። የመጤነት status የፖለቲካዊና ማህበራዊ መብቶችን ይገፍፍና የዚህ አካባቢ ባለቤት ነኝ ብሎ በተቆጣጠረው ገዢ ኃይል አንድ ባዕድ የውጭ ዜጋ አንገቱን ደፍቶ እንዲኖር በተፈለገበት ማንኛውም ሰዓትና ወቅት የያዝከውን መሬትና ንብረት ልቀቅ ሲባል እየለቀቀ የሚኖር መብት አልባ ጥገኛ ማለት ነው። ይህ ማለት አዲስ አበባ በኦሮሚያ ክልላዊ መስተዳድር ስር ውስጥ ብትጠቃለል በከተማዋ አስተዳደር ውስጥ ተሹሞ የሚሳተፈው የኦሮሞ ተወላጅ ብቻ ይሆንና የተቀረው የኦሮሞን ሕዝብ አስጠብቃለሁ እያለም ባለው ኦዴፓ በጎ ፈቃድ ብቻ እንዲኖሩ የሚደረግ ሲሆን ይህም ድርጅቱ ደስ ባለው ጊዜና ደስ ያላለውን ማንኛውንም መጤ ያለውን የከተማዋን ነዋሪ እንዳሻው የማፈናቀል መብት ይጎናጸፋል ማለት ነው። በቅርቡ ከለገጣፎ ቤታቸው በላያቸው ላይ የተደረመሰ የተባረሩትን ዜጎች ሕግ ስለጣሱ ሳይሆን በኦዴፓ አንደበት መጤ ሰፋሪዎች ስለሆኑ ነው። የአዲስ አበባ በኦሮሚያ ክልላዊ መንግስት ስር መውደቅ ከነገደ ኦሮሞ ተወላጅ በስተቀር አጠቃላይ የከተማይቱን ሕዝብና ኢትዮጵያኖችን በመጤነት status ይፈርጅና በማንኛውም መንግስታዊና ማህበራዊ ኃላፊነት ቦታ ላይ የመመረጥን መብት በማገድ በኦዴፓ በጎ ፈቃድ ብቻ የሚኖር መብት አልባ ዜጋ ይሆናል ማለት ነው። ይህ አይደለም ለአዲስ አበባ ነዋሪ ይቅርና ክቡር ለሆነ የሰው ልጅ የማይገባ እጅግ አጸያፊ የሆነ ፋሽስታዊ አፓርታይድ ስልት ነውና መላው የአዲስ አበባ ሕዝብ ብቻ ሳይሆን መላው የኢትዮጵያ ሕዝብ በንቃትና በትጋት በርትቶ የታቀደውን ኢፍትሐዊ የሆነውን የባለቤትነት ሴራን ማፍረስና ማክሸፍ ይጠበቅበታል።
ለምንድን ነው የኦዴፓ ፓርቲ አዲስ አበባ ሊቀራመት እንዲህ አሰፍስፎ የቸኮለው? ይህ ሁሉ ችኮላ ለምን አስፈለገ? ሐሙስ መጋቢት 8 ቀን 2019 የአምቦ ሕዝብ ከልጅ እስከ አዋቂ እቤት የተገኘ ይቀመጣል ተብሎ የታዘዘ ይመስል ግልብጥ ጥሎ በመውጣት ከተማዋን አጥለቅልቋት ውሏል። የሰልፉ መንስኤ የኮንዶሚኒየም ቤቶችና የአዲስ አበባ ጉዳይ እንደሆነ ታውቋል። አምቦን ለምሳሌነት ጠቀስኩ እንጂ በመላ ኦሮሚያ እንዲተም ከተማና መንደር ሳይቀር ተመሳሳይ የሆነ ሰልፍ ለተመሳሳይ ጥያቄ ተስተናግዶ ታይቷል። ልብ በሉ እንግዲህ ይህ ሁሉ ሰላማዊ ሰልፍ የተካሄደው በኦሮሚያ ሲሆን በማን ላይ ተሰለፈ ብለን ስንጠይቅ በኦሮሞ መንግስት ላይ የሚለውን መልስ እናገኛለን። ለጥቅም ማን ነው ሰልፉን የጠራውና ያስተባበረው ብለን ስንጠይቅ መልሱ ራሱ መንግስት የሆነው ገዢው ኦዴፓ እንደሆነ ስናይ የዚህ ቲያትር ዓላማ ምንድነው ብለን እንድንጠይቅ ያደርገናል። ኦዴፓ ለጊዜው የኢትዮጵያ ገዢ ፓርቲ የሆነ መንግስት ቢሆንም ይህ status ግን ልክ እንደ ነፍስ አባቱ ህወሓት አንድ ቀን sooner or later ይህንን ስፍራ እንደሚነጠቅ ያወቀ መስሏል። እናም ያቺ ቀን ብቻ ሳትሆን ድርጅቱ የሚንቀሳቀስበትን ዓላማ የሚቃወሙ ባላንጣ ኃይሎች፣ በእነሱ ቋንቋ ተፎካካሪ ፓርቲዎች ሳይጠናከሩና አዲስ አበባም የራሱን በትክክል የሚወክላትን አስተዳደር መርጣ ከመጠናከሯ በፊት ዛሬ ጠንካራ ተፎካካሪ በሌለበት ከተማዋም ባልመረጠችውና በማይወክላት አስተዳደር ስር በምትማቅቅበት ወቅት ኦዴፓ ጠቅልዬ በእጄ ላስገባ በሚል ስሌት እየተጣደፈ እንደሆነ ሁሉም አዲስ አበባዊና ኢትዮጵያዊ እንዲያውቅ ያስፈልጋል። ምን መደረግ አለበት? ከሁሉ በፊት አዲስ አበባዎች በአስቸኳይ መደራጀት ይገባናል። ይህንንም ማድረግ የሚገባን ምክንያት በዚህ ሰዓት አንድም የፖለቲካ ድርጅት ስለ ህልውናችን ብሎ ድምፁን ሲያሰማ ስላልታየና ሁሉም ማለት በሚቻል መልኩ በግል ድርጅታዊ ተራ ጥቅም compromise አድርገው ያደፈጡ ስለሆነ እኔ ለእኔ በሚል አቋም ከላይ እስከታች ራሳችንን ማደራጀት ይገባናል። መደራጀት የሚገባንም አጠቃላይ ኢትዮጵያንን በሚያቅፍ በሚያሳትፍ መልክ እንጂ በነገድ ክፍፍል ላይ ተመርኩዘን መሆን አይገባንም። የወጣት፣ የሴቶች፣ የነጋዴው ማህበረሰብ፣ የመምህራንና ምሁራን ባለሙያዎች፣ የመንግስትና የግል ሰራተኞች፣ በአጠቃላይ የከተማዋ ነዋሪ ራሱን ማደራጀትና የመጀመሪያው እርምጃ ማድረግ ይገባዋል። ራሳችንን ካደራጀን በኋላ ወሳኝ የሆነ አጀንዳ ቀርጸንና የማስፈጸሚያ የትግል ስትራቴጂ ነድፈን መንቀሳቀስ ይኖርብናል። ከአራቱም አቅጣጫ የመጣው አዲስ አበባ ላይ እኩል ነዋሪ ነው። እኛ መጤ ነዋሪ ብለን አንለያይም። ጋዜጠኛ እስክንድር ነጋ ከአዲስ አበባ ሕዝብ ጋር የተወያየው። የአዲስ አበባ አስተዳደር በአዲስ አበባ ስም ለመደራደር የሕግም የፖለቲካም የሞራልም ውክልና የለውም። አቶ ታከለ አዲስ አበባን ወክለው ይደራደሩ ማለት አቶ መለስ በሕይወት ቢኖሩ አዲስ አበባን ወክለው ከትግራይ ጋር ይደራደሩ ማለት ነው። ዋናው ድክመታችን ድርጅት የሌለን መሆኑ ነው። ዛሬ የእናንተን ውክልና የምንጠይቀው ድርጅት ስለሌለን ነው። ምርጫው መቼም ተካሄደም መቼ እዚህ ከተማ ላይ ልዩ ጥቅም የሚል አንድ ቀበሌ አንድ ወንበር አያሸንፍም። ይህን ለማድረግ እንደራጃለን። አዲስ አበባ ላይ ልዩ ጥቅም አላት የሚልን ለመታገል ክልሎች ሄደን እንቀሳቀሳለን። የማይደግፉን ክልሎች እንዳሉ ሁሉ የሚደግፉን ክልሎች እንዳሉ ማወቅ አለብን። የወሰን ድርድር አይደረግ ማለት ኮንዶሚኒየም የደረሳቸው ሰዎች ቤታቸው አይሰጣቸው ማለት አይደለም። ያለምንም ቅድመ ሁኔታ ሊሰጣቸው ይገባል። የፌዴራል መንግስቱ ቤቱን እንዲያገኙ ኃላፊነቱን መወጣት አለበት። በየት ሀገር ነው በትውልድ ቦታ ልዩ ጥቅም የሚጠየቀው? የኮንዶሚኒየሙን ዕጣ ተቃውሞ በተለያዩ ከተሞች ሰልፍ ተደርጓል። ከመግለጫው እንደተረዳነው በሰልፎቹ የኦሮሞ አስተዳደር እጅ አለበት። በእነዚህ ሰልፎች ገጀራ፣ ዱላ ተይዞ ተወጥቷል። ቢስማር የተመታበት ዱላ አሳፋሪ ነው። መንግስት ይህንን በይፋ ማውገዝ ነበረበት። የአዲስ አበባ መስተዳደር የዕለት ተዕለት የአስተዳደር ስራ ከመስራት ውጪ 10 ቀንም ሌላም ጊዜ የሚቆይ እስኪለቅ ድረስ በአዲስ አበባ ስም ለመደራደር የህግም የፖለቲካም የሞራልም ውክልና የለውም። ይህ ይመዝገብልን። በህዝብ የተመረጠ መስተዳድር እስኪመጣ ድረስ የህዝብ ሰፈራም የድንበር ድርድር መደረግ የለበትም። እኛ ችግራችን ከአቶ ታከለ ኡማ ጋር አይደለም። እኛ ራሳችን ኦሮሞ ነን። የሚያጣላን አስተሳሰባቸው ነው። አቶ ታከለ የመጡት ለአዲስ አበባ ሊሰሩላት እንጂ ሊሰሩባት አይደለም። አቶ ታከለ አዲስ አበባን ወክለው ይደራደሩ ማለት አቶ መለስ በሕይወት ቢኖሩ ኖሮ አዲስ አበባን ወክለው ከትግራይ ጋር ይደራደሩ ነበር ማለት ነው። የአዲስ አበባና ኦሮሚያ ሊደራደሩ መንግስት ኮሚቴ አቋቁሟል። የኦሮሚያውን የሚመሩት የኦዴፓ ከፍተኛ አመራሮች ናቸው። አዲስ አበባን የወከሉት የኦዴፓ ከፍተኛ አመራር ታከለ ኡማ ናቸው። ኦሮሚያንም አዲስ አበባንም የወከሉት የኦዴፓ ከፍተኛ አመራሮች ናቸው። ይህ ድርድር አይደለም። ይህ ድራማ ነው። ይህ ደግሞ አዲስ ድራማ አይደለም። ይህን ድራማ 1987 አይተነዋል። በ1987 ህገ መንግስት ወጣ ተባለ። ያወጣው ህዝብ አይደለም፣ ህወሓት ነው።
ምርጫ ተደረገ ተባለ። ኢህአዴግን ስልጣን በህዝብ ስለተመረጠ መንግስት አስረክባለሁ ብሎ ነበር። ምርጫ ተደረገ ከተባለ በኋላ ኢህአዴግን ወክለው ዶክተር ነጋሶ መጡ። አዲሱን በህዝብ የተመረጠ መንግስት የተባለውን ወክሎ አቶ መለስ መጡ። ኢህአዴግ በነጋሶ በኩል አዲስ የተመረጠ መንግስት ወኪል ናቸው ለተባሉት መለስ መዶሻ አስረከቡ። አሁንም ሊሰራ የተፈለገው ይህ ድራማ ነው። ይህ ድራማ አዲስ አበባን አይወክልም። አዲስ አበባን የምንመኛት ለአፍሪካ መዲናነት እንጂ ለአንድ ብሔር አይደለም። ይህን የሚሉትም የኦሮሞን ህዝብ ይወክላሉ ብለን አናስብም። ከአራቱም አቅጣጫ የመጣው አዲስ አበባ ላይ እኩል ነዋሪ ነው። እኛ መጤ ነዋሪ ብለን አንለይም።
አዱሊስ ቲዩብ subscribe ያላረጋችሁ subscribe በማድረግ የቻናላችን ቤተሰብ በመሆን ትኩስና አዳዲስ መረጃዎችን በየዕለቱ ያገኙ።